የራሱ መንግስት እንደነበረው ያየ ህዝብ፣ የራሱ ባንዲራ እንደነበረው ያየ ህዝብ፣ በራሱ ቋንቋ ትምህርት የሚማር የነበረ ህዝብ። አንድ እንሁን ሲባል ኢትዮጵያ ውስጥ ሁላችን ኢትዮጵያውያን እንሁን ማለት ነው። ተበድለን የለ እንደኛ? በጦርነቱም ጊዜ 30 ዓመት ሙሉ ጦርነት ሲካሄድ በጃንሆይ በደርግም ዘመን ህዝባችን እንደ ከብት ነው የታረደው። ብዙ ግፍ ነው የወረደው ኤርትራ ውስጥ። እምቢ ያለ ሰው ጥይት አጉርሰው ብሎ መጣ ደርግ። የኤርትራ ህዝብ እንዴት አድርጎ ሰላሙን ፈለገ የሚለው ጥያቄ እዚህ ላይ ነው መልሱ። ብዙ ጭንቅና ብዙ መከራ አሳልፈናል። ያ ሁሉ ግን ሲወርድ ኮምፓሳችንን ግን አልሳትንም።
አንድ ጊዜ በተለያዩ ሚዲያ ላይ አንዳንድ ኢትዮጵያኖች ኢትዮጵያና ኤርትራ ለምንድን ነው አንድ የሚሆኑት፣ አንድ ሀገር የሚሆኑት የሚል ሲሉ ይሰማሉ። ይህንን አመለካከት ኤርትራውያኖች እንዴት ያዩታል?
አዎ፣ ኤርትራኖች ለምን አንድ አንሆንም ሲባልም እኮ ለምን ሁላችን ኢትዮጵያውያኖች አንሆንም እኮ ነው ከሱም ጋር ያለው። እና ሁሌ ችግር የሚያመጣው አንድነት ሲባል ሁሉም ኢትዮጵያዊ መሆን ማለት ነው ሲባል ነው። እንግዲህ አንድ ህዝብ፣ የረጅም ዘመን የኮሎኒያል ታሪክ ያለው ህዝብ፣ እንደገና የኢትዮጵያ ንጉስ ከኮሎኒያል መሪዎች ጋር ቁጭ ብለው ተፈራርመው ይሄ ከዚህ በስቲያ ወደ አንተ ነው፣ ከመረብ ወዲያ ያለው እዚህ ያለው ወደዚህ ያለው ደግሞ የኔ ነው ብለው በደንብ አድርገው አብጠርጥረው አውቀው የኔ ግዛት አይደለም ብለው ሲፈርሙ ያየ ህዝብ፣ እንደገና ከዛም በኋላ ኢትዮጵያ በቅኝ ግዛት አልተገዛችም ተብሎ ትልቅ ክብር ሲሰጥና ትልቅ የታሪክ ዝና ሲጎናጸፉ ያየ ህዝብ፣ እንደገና ደግሞ አሜሪካኖች መጥተው ከጣሊያን ግዛት ማለቁ በኋላ አሜሪካኖች መጥተው ምንም ከዛ በፊት ግንኙነት ባልነበረበት ሁኔታ የኛ strategic ally ወይ strategic እንትና ወዳጃችን እዚህ አካባቢ ለእኛ ጥቅም ሊያገለግል የሚችል የኢትዮጵያ መንግስት ስለሆነ ኤርትራን ከኢትዮጵያ ጋር እንድናቆራኝ ተብሎ ህዝቡ ሳይፈልግ ጠይቆ መልስ ባልተሰጠው ሁኔታ ሳይወድ በፌዴሬሽን መግባቱን ያየ፣ በፌዴሬሽን በገባበት ሰዓት ደግሞ የራሱ መንግስት እንደነበረው ያየ ህዝብ፣ የራሱ ባንዲራ እንደነበረው ያየ ህዝብ፣ በራሱ ቋንቋ ትምህርት የሚማር የነበረ ህዝብ፣ እንደገና ልጆች ሲወለዱም ትዳር ሲደረግም በማንነታቸው የ birth certificate እና የ marriage certificate ሲሰጣቸው በኤርትራ መንግስት ያዩ ህዝቦች፣ እንደገና እኛ እኮ የነፃነት ጥያቄያችን አልተመለሰም፣ እኛ የራሳችንን እድል በራሳችን የመወሰን መብታችን አልተከበረም ብሎ ደግሞ 30 ዓመት ሙሉ ያ በጣም ታዋቂ ከነበረው የኢትዮጵያ ሰራዊት ጋር የገጠመና የተዋጋ ህዝብ፣ ተዋግቶ ደግሞ ያንን በጣም ታዋቂ የነበረውን ሰራዊት አሸንፎ ደግሞ የራሱን መብት ለማስጠበቅ በፖለቲካዊ መንገድ ነፃነቱን ለማሳወጅ ያስቻለ ህዝብ አሁን እንዴት አድርገን ነው ና ሌላ ዜጋ ሁን ሊባል የሚችለው? ኢትዮጵያውያኖች ይህንን understand ማድረግ አለባቸው። አንድ እንሁን ሲባል ኢትዮጵያ ውስጥ ሁላችን ኢትዮጵያውያን እንሁን ማለት ነው። ኤርትራውያኖች ደግሞ እኛ አንድ ህዝብ ነን፣ ሁለት ሀገሮች ነን፣ ግን አንድ ህዝብ ነን ሲል ደግሞ አንድ ጥቅም ያለን፣ አንድ destiny ያለን፣ አንድ common ጠላት ያለን፣ አንድ common የሆነ future ያለን ህዝቦች ነን ማለት ነው። ባንዲራው በማይነካበት፣ ዜግነቱ በማይነካበት፣ ሌላው ታሪኩ የሁለቱም ታሪክ በማይደፋፈርበት መንገድ። ይህም ደግሞ ብሏል እኮ ፕሬዚደንቱም እኮ፣ የኤርትራ ፕሬዚደንትም አንድ ህዝብ ነን ሁለት ሀገሮች ነን እኮ ብሏል። ምን ማለት ነው?
አንድ ህዝብ ነን ሲል ሁሉ ፖለቲከኛውና የልሂቃን ኢትዮጵያ ውስጥ ያለው ተሯርጦ አዎ አይ አንድ ህዝብ ነን ድሮም ቢሆን እኮ ተገንጥለው ነው እንጂ ወደሚል ተረጎመው። ልክ አይደለም እንደሱ አይነት አተረጓጎም። ያ ትርጓሜ ሊኖረው የሚችለው የኤርትራ ህዝብ እንደገና ተሰብስቦ ሬፈረንደም አካሄደው የለም እኛም ኢትዮጵያውያኖች ነን ብሎ እስካልወሰነ ቀን ድረስ ይሄ ነገር ሊመጣ አይችልም፣ ሊሆን አይችልም። በሌላ በኩል ደግሞ ብዙዎች ልሂቃን፣ የኢትዮጵያ ልሂቃን ደግሞ አንድ ነን አንድ ሀገር መሆን አለብን ሲሉም የህዝቡ ፍቅርና የህዝቡን አንድነት ፍለጋም አይደለም። ያው ዞሮ ዞሮ ወደ ወደብ ጉዳይ ነው። ወደቡን ለማግኘት ነው አንድ እንድንሆን። እኔ በጣም የሚገርመኝ ለምሳሌ ሌላ ብዙ ሀገሮች አሉ ከባህር ጠረፍ በጣም ትልቅ ርቀት ያላቸው ሀገሮች፣ landlocked የሆኑ ሀገሮች እንደነ ስዊትዘርላንድ ለምሳሌ፣ እንደነ ሞንጎሊያ፣ እዚህም ዚምባብዌም ብታይ፣ ዛምቢያም ብታይ፣ አፍሪካ ውስጥም ሳይቀር ኢትዮጵያ ለባህር ያላት ቅርበት በኤርትራ በኩል በጅቡቲ በኩል በጣም በጣም አጭር ነው። ምንድን ነው የሚቀርባት ኢትዮጵያ? ከኤርትራ ጋር በሰላም መኖር ከቻለች፣ ይኸውና ከጅቡቲ ጋር በሰላም ስለኖረች ምን ቀረባት ከጅቡቲ ኢትዮጵያ? ኢትዮጵያ ባህር ስለሌላት ወደኋላ የቀረችበት ምክንያት አለ? ኢትዮጵያን ወደኋላ ያስቀራት፣ ኢትዮጵያን ድሃ ሀገር አድርጎ ከድሃ መካከል ያሰለፋት መሪዎቿ ናቸው። በዘረፋ፣ በሌብነት፣ በማጥፋት እንጂ ኢትዮጵያ ባለው የ market size፣ ባለው population size፣ የህዝብ ብዛት ባለው እዚህ አካባቢ መሀል ላይ ሁላችን መሀል ላይ በመኖሩ ብቻ ለመበልጸግ ምንም ችግር የሌለው፣ ለመበልጸግ ምንም ነገር ወደኋላ ሊይዘው የማይችል አገር ነው። ባህር ላይ አለ የለም ምንድን ነው ነገሩ? ቀይ ባህር ላይ ላለው ሁኔታ የበረታ የአፍሪካ ቀንድ ውክልና እንደሚኖር፣ የበረታ በቀይ ባህር በኩል ሊመጣ የሚችለውን አደጋ ለመከላከል ከፈለገ የኢትዮጵያ ህዝብ ለምን የኤርትራን ህዝብና የኤርትራን መንግስት አያጠናክርም? በቃ ጠብቁልን፣ ያንን ባህር ጠብቁልን፣ የእናንተ ስለሆነ እዛ ስላላችሁ ጠብቁ፣ እኛንም ወክላችሁ security ያችሁንም ስታስቡ ለራሳችሁ ብቻ ሳይሆን እኛንም አስባችሁ ስሩ። ለምን አይልም? እኛ እንደሱ አይደለም እንደምንለው ኢትዮጵያን ለሰላም ስሩ፣ ለብልጽግና ስሩ፣ ተረጋግተን እንኑር አይደለም እንደምንለው። የኛ ሰላም፣ የኤርትራ ሰላም፣ የኤርትራ security፣ የኤርትራ የወደፊት በሰላም መኖር አንዱ ትልቁ ወሳኙ ነገር የኢትዮጵያ በሰላም መኖር ነው። ኤርትራዊ የኢትዮጵያን አንድነት የሚፈልግበት ምክንያት ምንድን ነው? ኤርትራዊ የኢትዮጵያን አንድነትና የሀገር ሰላም የሚፈልግበት ምክንያት ምንድን ነው? ዞሮ ዞሮ ለእኛም ወሳኝ የሆነ ነገር ስለሆነ ነው። አብረን መኖር አለብን። ይሄ ባህር የሚያስጨንቅ ነገር ምን እንደሆነ እኔ በጣም ሊገባኝ አይችልም። ግን ከዚህ በፊት ሁለተኛ ዓለም ጦርነት መጨረሻ ላይ አሜሪካኖች ባመጡት ፖሊሲ የገባ የተሳሳተ በሽታ ነው። ግብጾች ኒል የኛ ነው፣ ለኛ የተሰጠ ነው በእግዚአብሔር ከድሮም ጀምሮ ብለው አይደለም የሚያምኑት። ያንን ስለተማሩ፣ ያንን ታሪክ በትክክልም ይሁን በተዛባም ይሁን አጥንታቸው ውስጥ እስከሚገባ እንደዛ ስለተነገሩ እንደዛ ብለው ያምናሉ ግብጾች። ግን ልክ አይደሉም። ሁላችን ልክ እንዳልሆኑ እናውቃለን። Same way ደግሞ አንዳንድ ልሂቃን ደግሞ ኢትዮጵያውያኖችን ደግሞ ይህንን የባህር በሽታ ደግሞ በነዛ ደግሞ ሊያስገቡ ደግሞ ይሞክራሉ። የኤርትራ ህዝብ እና የኤርትራ መንግስት ንቅናቄውን ከጀመረ ቀን ጀምሮ፣ የፖለቲካ ንቅናቄ 1940s ማለት ነው። የትኛው ቀን ነው የኤርትራ የፖለቲካ ንቅናቄ በኋላም የትግሉም ጊዜም ከትግሉ ጊዜ በኋላም በነፃነትም ጊዜ የኤርትራ ኢትዮጵያ ላይ የስጋት ደረጃ ወይ የስጋት ንግግር ወይ የስጋት ሁኔታ የፈጠረው መቼ ነው? Never። ከኤርትራ ህዝብ በላይ ወዳጅ ሊኖረው ሊያምነው የሚችል የለም የኢትዮጵያ ህዝብ። ይህን ደግሞ ማሳየት አለበት። Political ፓርቲዎች ይሄ ኢትዮጵያን ህዝብ ለማስደሰት ነው ወይ ለማታለል ነው ወይ ምን ለማለት ነው፣ የባህር በር እየፈለግን ነው ምናምን የሚሉት ነገር በጣም አደገኛ ነው። ወደፊትም ስናየው ምንድን ነው እንግዲህ አዲስ ነገር ልንፈጥር የምንችለው? ከዚህ በፊት ባህር ተባለ፣ በፌዴሬሽን ባህር ተገኘ። ፌዴሬሽኑን በኃይል አፈረሱ ንጉሱ። ጦርነት መጣ፣ ተዋጋን 30 ዓመት። ከ30 ዓመት በኋላ ውጤቱ ደግሞ ይህንን አየን። ሌላ 30 ዓመት ደግሞ ኢትዮጵያ ደግሞ ስትተራመስ ደግሞ ጊዜ ያሳለፈች። ይህንን ነው ወይ የምንፈልገው? ይህንን ነው ማራዘም የምንፈልገው? በእርግጥ የኢትዮጵያ ህዝብ ይህንን ይፈልጋል። ግን የኢትዮጵያ ህዝብ ግን እንዳልሆነ ይገባናል። እኛ መቼም ያሳለፍነው ብዙ ችግር፣ ያሳለፍነው ብዙ መከራ ስለሆነ ማን ነው እንደሱ ብሎ የሚያስበው፣ ማን ነው እንደሱ ብሎ እንትን የሚለው ይገባናል። ኢትዮጵያ ህዝብ ሰላም ነው የሚፈልገው። የኤርትራ ህዝብ ደግሞ ሰላም ነው የሚፈልገው። የኢትዮጵያን ሰላም የኤርትራ ህዝብ ያረጋግጣል። እኛም ደግሞ የኢትዮጵያ ህዝብ የእኛን ሰላም እንዲያረጋግጥልን ደግሞ እንፈልጋለን። ይሄ አንድ ነን፣ አንድ እንሆን፣ አንድ ምናምና የሚባለው ነገር እውነቱ socially ስናየው ብዙ ተመሳሳይ ባህል ያላቸው የተለያዩ ወገኖቻችን ኤርትራ ውስጥ አሉ። ከኢትዮጵያ ባህል ጋር የሚሄድ ባህል ያላቸው፣ ታሪክ ያላቸው፣ ይሄ የሚካድ ነገር አይደለም። ግን እኛ ኤርትራኖች ደግሞ ከሱዳኖችም ጋር ተመሳሳይ የሆነ፣ in fact በጣም ከትግርኛ ከሚናገረው የበለጠ ቁጥር ያለው ኤርትራ ውስጥ ዝምድና ያለው ከሱዳን ህዝቦች ጋር ነው። ያም ቢሆን respect እናደርጋለን። ከየመን ህዝቦችም ጋር ተመሳሳይ የሆነ ባህልና ቋንቋና ብሔራዊ እንትን ያላቸው ሰዎች አሉ ኤርትራ ውስጥ coastal area የሚኖሩ። ግን የመን ጨቅጭቆን አያውቅ፣ ሱዳን ጨቅጭቆን አያውቅ፣ ሌላው ጨቅጭቆን አያውቅ። ምንድን ነው ይሄ ነገር? ምን ማረጋገጫ ነው ሊኖር የሚችለው? እኔ በጣም ማዝነው ቅድም እንዳልነው፣ አዎ ይሄ ሁሉ ነገር ሲባል አልነበርንም እኛ፣ ብቻቸውን ስለሆነ እነዚህ ፖለቲከኞች እና ልሂቃኖች የሚናገሩት፣ የብቻቸው መድረክ ይዘው ስለሆነ እንደፈለጉ ሲናገሩ የነበረው፣ ይህንን ሀቅና ይህንን ጉዳይ ለማስረዳት፣ ስለዚህ ጉዳይ ለመነጋገር እድል አልተፈጠረም። ልክ ነው። በእኛም በኩል ደግሞ ምን ድክመት ደግሞ አለን? ለምሳሌ አሁን የኤርትራ መሪዎች በተለይ ፕሬዚደንቱ ከ40-50 ዓመት በላይ ጀምሮ ስለ ኢትዮጵያና ኤርትራ ግንኙነት፣ ስለ ሁለቱ ሀገሮች ሰላም፣ ህዝቦች ሰላም፣ ኤርትራ ለኢትዮጵያ ምን service ለመስጠት እንደ ግዴታ እንደምትወስድ፣ ኤርትራ የኢትዮጵያ አንድነት እንዴት ለእሷ important እንደሆነ፣ የኢትዮጵያ አንድነት ለእኛ እና ለኢትዮጵያ ብቻ ሳይሆን ለአፍሪካም በጣም important እንደሆነ ሲናገር የነበረው ነገር በሙሉ ያልተተረጎመ አለው፣ የኢትዮጵያ ህዝብ ያልሰማው። መጽሐፍም እንኳን አድርገን አዘጋጅተን እንደ መጽሐፍም አላወጣነውም፣ ሰው እንኳን አንብቦ እንዳያይ። በእርግጥ አሁን የህግ ማስከበር እርምጃ በተወሰደ ቁጥር እንደተፈጠረ አይነት አዲስ ዝምድና አድርጎ ሰው እንትን የሚልበት ምክንያት it's not right። ብዙ የተሳሳተ ነገር ይናገራሉ የኢትዮጵያ ልሂቃን፣ አያውቁትም ደግሞ ይህን ታሪክ። እና የኤርትራም በእኛም በኩል ይህንን የማሳወቅ፣ ይህንን ታሪክ ምን አይነት አቋም እንደነበረ ከድሮ ጀምሮ፣ አሁን የሚወሰደው አቋም አዲስ አቋም እንዳልሆነ፣ Prime Minister አብይም በ2018 ሰላም ነው የምንፈልገው እኛ፣ ለሰላሙ እንቅፋት የሆነው ይሄ የ border ኡ ጉዳይ ነው እና የ border ኡ ውሳኔን ያለምንም ቅድመ ሁኔታ እንቀበላለን በማለታቸው ለሰላም ዝግጁ ሆኖ መገኘቱ የኤርትራ መንግስት እና ህዝብ አንድ ማሳያ ነው። እሱ ራሱ 25 ዓመት ሙሉ ምን አጨቃጨቀን ታዲያ ከወያኔ ጋር? የተፈረደውን አክብሩ፣ በቃ ሰላም አድርገን እንመለስ ነበር ያለው። ሰላሙን የፈለገው የኤርትራ መንግስት ነው። ታገለ እስከ ዛሬ ድረስ ያንን ሰላም ለመፈለግ።
ያንን ሰላም ደግሞ የገባውና በሱ መሰረት ከሄድን ደግሞ ሰላም ይመጣል ብሎ ያመነ መሪ ሲመጣ ደግሞ ወዲያውኑ ተስማምቶ ደግሞ ልክ የሁሉ ግፍና የሁሉ ጭንቅ ወያኔ በኤርትራ ላይ ያወረደው የሁሉ ነገር እንዳላለፈ ይኸው ፍቅሩ በአንዴ ተተከለ። ምን አመጣው ታዲያ ያን ሁሉ ፍቅር? ያልቆሰልንበት፣ ያላዘንበት፣ ያልተናገርንበት ባይሆን ኖሮ ከየት ይመጣል? ተበድለን የለ እንደኛ? በጦርነቱም ጊዜ 30 ዓመት ሙሉ ጦርነት ሲካሄድ በጃንሆይም በደርግም ዘመን ህዝባችን እንደ ከብት ነው የታረደው። ብዙ ግፍ ነው የወረደው ኤርትራ ውስጥ። እምቢ ያለ ሰው ጥይት አጉርሰው ብሎ መጣ ደርግ። በየበረንዳ እና በየግቢ ፊት ለፊት ከቤት እያስወጡ ህፃናቶችም ሳይቀሩ the whole family የሚረሸንበት ጊዜ አልነበረም እንደ አስመራ? የኢትዮጵያ ህዝብ ግን ይህን ሁሉ አያውቅም። የሚነግረው የለም። እኛም አልነበርም ለመንገር። ቁስል ለመንካት ሳይሆን የኤርትራ ህዝብ እንዴት አድርጎ ሰላሙን ፈለገ የሚለው ጥያቄ እዚህ ላይ ነው መልሱ። ብዙ ጭንቅና ብዙ መከራ አሳልፈናል። ያ ሁሉ ግን ሲወርድ ኮምፓሳችንን ግን አልሳትንም። ኮምፓሳችን ሁሌ ቀጥ ያለ ነው። ከኢትዮጵያ ጋር አንድ ላይ በፍቅር በሰላም መኖር አለብን፣ እንችላለን ብሎ ስለሚያምን፣ መሪዎችም እንደዛ ስላስተማሩት፣ ፍጥረቱም እንደዛ ስለሆነ ይህንን አምኖ ሄደ። አሁን ይህን ሁሉ ያየ ሰው መተን አሁን ነገ ኢትዮጵያዊ ነህ አንተና አንድ ላይ እንሁን ስትለው it doesn't make sense። ኢትዮጵያውያን ወዳጆቻችን እባካችሁ እባካችሁ ይሄ ነገር ምንም ምንም ዋጋ ያለው ነገር አይደለም። ኤርትራ በሀገርነቷ በመቆሟ፣ ባህሩም የሷ በመሆኑ ኢትዮጵያውያን ምንም የሚቀርባቸው ነገር የለም። አገሩን አንድ ላይ እንድንጠቀምበት፣ አንድ ላይ እንድንበለጽግበት፣ አንድ ላይ ሰላማችንን እንድንመሰረትበት፣ አንድ ላይ ወደፊት የምንሄድበት፣ በባህሩም የሚመጣው ጥቃትም አሁን already አሳይተናል። እንግዲህ ከአሁን ከዚህ የበለጠ የኤርትራ ህዝብ ምንድን ነው ማሳየት ያለበት ለኢትዮጵያ ህዝብ ለማሳመን? ደማችንን ማፈሰስን አይደለም እንዴ? በባህራችን በኩል አቋርጦ ሊመጣ የሚችለውን ኃይልም በሙሉ እምቢ አልን አይደለም እንዴ? ይሄ ሁሉ እኮ ሲደረግ ያለ ምክንያት አይደለም። ምክንያቱን ግን ማወቅ ያስፈልጋል። መከባበር ነው መጀመሪያ ትልቁ ነገር። መከባበር ሲመጣ መሰማማት ይመጣል። መሰማማት ሲመጣ መስማማት ይመጣል። መስማማት ሲመጣ ሰላም ይመጣል። ሰላም ሲመጣ ብልጽግና ይመጣል። ብልጽግና ሲመጣ ሁሉም ነገር normal ይሆናል። ሁለታችን ይሁን እንደ ሌላ አውሮፓ ሀገሮች እንደፈለግነው ባቡር ላይ ተጭነን ነው፣ አውሮፕላን ላይ ወጥተን ነው ወይ ምን ብለን ነው እንደፈለግነው እዛም ሄደን እዛም ሄደን ደርሰን መኖር እንችላለን። ለራሳችን ማደግና ለራሳችን ሰላም፣ ለራሳችን የወደፊት guarantee ማድረግ የሚያስጨንቀን ከሆነ እንግዲህ ምንድን ነው ትርጉሙ? ስለዚህ ያው እንደሱ አይነት ነገር ብዙ የሚሉ አሉ። አሁን እንኳን I guess እየተዉት ሄደዋል፣ ግን አሉ አንዳንዶቹ። ግን ከሁሉም የሚያሳዝነኝ ግን እኔ የፖለቲካ ፓርቲዎች ተብለው ማኒፌስቶ በሚያዘጋጁበት ጊዜ ይሄን እንደዚህ አይነት ነገር እዛ ማኒፌስቶ ውስጥ ማስገባት አስቸጋሪ ነው የሚሆነው። ለበኋላም አለመተማመን፣ አንዳንድ ታዋቂ ጋዜጠኞችን በኢሳትም ሳይቀር ሂሳብ እናወራርዳለን የሚባል ነገር፣ የሚወራረድ ሂሳብ የለንም። እኛ ኢትዮጵያ ኤርትራውያኖች እና ኢትዮጵያውያኖች ምንም ድሮም አልነበረንም። ያ ሁሉ ደም ሲፋሰስ፣ ያ ሁሉ ጦርነት ሲደረግ ሂሳብ እናወራርድ አላልንም። የኤርትራ ህዝብ ከትግሉ በኋላ ነፃነቱን ሲመርጥ ካሳ አልከፈልም አላለም። ሂሳብ እንወራረድ፣ የምንወራረደው ምንም ነገር የለም። የኛ ምንድን ነው? ሰላማችንና አንድነታችን ነው። የወደፊት አንድነታችን። አንድነታችን ስል ደግሞ አሁን ደግሞ እንደገና ደግሞ አንድ ባንዲራ አድርግ ደግሞ እንዳትሉኝ አደራችሁን። አንድነታችን ማለት ሁለታችን ተከባብረን ሁለት ሀገሮች እንደ አንድ ህዝብ ሆነን ስንኖር፣ በዚህ አካባቢ ክፍት አድርገን ኢኮኖሚያችንን፣ ክፍት አድርገን አስተዳደራችንን፣ ክፍት አድርገን security ያችንን መኖር ስንችል፣ ጀርባችን ተሰታተን መኖር ስንችል ያለ ስጋት፣ የዛኔ ነው ይህንን achieve ማድረግ የምንችል።
ላለፉት 8 ወራት የኢትዮጵያ መንግስት በትግራይ ክልል ላይ ህግ በማስከበር እርምጃ እያደረገ ነው እና እሱ በሚያደርገው እርምጃ ላይ የኤርትራ ህዝብና መንግስት ከኢትዮጵያ ህዝብና መንግስት ጋር ጎኑ ቆሟል እና ለምንድን ነው የቆመው? አንዳንድ ሰዎች፣ አንዳንድ የነሱ ኢትዮጵያ አክቲቪስቶች አሉ፣ ትልልቅ journalist ኦች እንዳሉት ለጥቅሙ ነው፣ ወያኔ ሊበቀል ነው የሚሉ አሉ። የተረዳቸውም ብዙ አሉ። Like የኤርትራ መንግስት ቆሞልናል እና የኤርትራ ህዝብና መንግስት የሚሉም አሉ። ግን በሌላ side ም ደግሞ ልንበቀል፣ ወያኔ ሊበቀሉ ነው፣ እነሱ ናቸው ወያኔን ያመጡብንም ደግሞ የሚል አለ። ከወያኔ ባያመጡብን ኖሮ፣ የኤርትራ መንግስት ወያኔ ህዝባዊ ግንባር ወያኔን አዲስ አበባ ድረስ ባያመጣብን ኖሮ የሁሉ ችግር የለም ነበር ይላል። እና mention አድርገዋል። በትግሉ ጊዜም ጀምሮ ለምን የኤርትራ መንግስት የዛን ጊዜ የህዝባዊ ግንባር ከኢትዮጵያ different organization ድርጅቶች ጋራ በሚሰራ ጊዜ ወያኔ አንደኛ ወያኔ ሆኖ ማለት ነውና ለምን እንደሚሰራ temporary እንዳልሆነ፣ አሁን ለመጠቀሙ አጭር ጊዜ እንዳልሆነ እና የረጅም ጊዜ ራዕይ እንደነበረው ከኢትዮጵያ ህዝብ ጋር already mention እንዳደረጉት ማለት ነው።
ድርጅቶች
እሱ አላማ አለ እንደነበረ እኛ በኤርትራ side እሱን እናውቃለን። እና እሱ ብቻ አይደለም፣ ከዛም በኋላ ወያኔን እዛ ቦታ ላይ አስቀምጦት እዛ ድረስ ድርሶትም ወያኔ ተገልብጦ መጥቶ እኛን ሊያጠቃ መጣ። ከዛ ደግሞ ግንቦት ሰባትን የመሳሰሉ የተለያዩ ድርጅቶች ኤርትራ መንግስት ይረዳቸው ነበረ። እና ሀብታም ስለሆነን አይደለም፣ ተርፎንም አይደለም የምንረዳ የነበረው፣ actually under sanction ሆነን ነበረ መንግስታችን እሱን የሚያደርገው። እና እኔ ራሴ question አድርጌያለሁ at some point፣ ኃላፊዎቻችን ለምንድን ነው በሌለን እነሱን እየረዳን next time ይገለበጡብናል ልክ እንደ ወያኔ ነገር ነበር። እና መልስ ያገኘሁት ከኃላፊዎቻችን ለ Horn of Africa የሚያስብ መንግስት ኢትዮጵያ እስከሚመጣ ድረስ option የለንም but መርዳት ትክክለኛውን መሪ እስክናገኝ ድረስ የሚል መልስ ነበር የተሰጠኝና አሁን Prime Minister አብይ ሲመጣ ትክክለኛው ተገኘ ብለን ሁላችንም ተደስተን ሰላሙንም ተቀበለውና ይሄ በእኛ side ይሄ ያለ ይሄ ይነገረናል። አሁን ደግሞ ከሌላው ከነሱ ሚዲያ ደግሞ እንደዚህ አይነት ነገር ሲሰማ ትንሽ ደስታ አለ፣ ተረዳዳን ምናምን፣ ግን ደግሞ በትንሽ በሌላ ነገር ይተረጉሙታል እና deep understanding የለም። እና ለምን በጎን ቆመን mention አድርገውታል little bit deeper እንድናወራ፣ ለምንድን ነው የኤርትራ ህዝብም መንግስትም ከኢትዮጵያ ህዝብና መንግስት ጋር የቆመው?